ከአንድ ዓመት በፊት ኮሮና ቫይረስ ከቻይና ውሃን ግዛት መገኘቱን የተረጋገጠው። ከዚያን ጊዜ ወዲህ ነው ዘርና ቀለም ሳይለይ፣ ሕፃንና አዋቂ ሳይመርጥ፣ የኑሮ ደረጃ ሳይገድብ፣ መሪና ተመሪ ሳይል በዓለማችን ከ160 ሚሊዮን በላይ ዜጎችን ያጠቃው። ቫይረሱ ከ3 ሚሊዮን 460 ሺህ በላይ የሚሆኑ ዜጎችን በመቅጠፍም የጭካኔ ጥግ መሆኑን አሳይቷል። ከዚህ በተጨማሪም በታሪክ ታይቶ በማይታወቅ ደረጃ የኢኮኖሚ ድቀት ከማስከተሉም ባለፈ የሰው ልጅን ወዳልተፈለገ የኑሮ ዘይቤ የለወጠ ክስተት ሆኗል። በኢትዮጵያም ቫይረሱ ወደ ሀገር ውስጥ መግባቱን ከተረጋገጠ ካለፈው ዓመት መጋቢት ወር ጀምሮም ከ270 ሺህ የሚጠጉ ዜጎችን ለህመምና ስቃይ የዳረገ ሲሆን ከ4000 በላይ የሚሆኑ ወገኖቻችንን ሕይወት ከመቅጠፉም በተጨማሪ በዜጎች ላይ አስከፊ የማህበራዊ፣ ኢኮኖሚያዊ እና የስነ ልቦናዊ ቀውስ ዳርጓል። በሐረሪ ክልልም እስካሁን በክልሉ ከ45,500 በላይ የላብራቶሪ ምርመራ የተደረገ ሲሆን ከ160 በላይ ዜጎችም በቫይረሱ ምክንያት ሕይወታቸውን አጥተዋል። በክልሉ ያለው በቫይረሱ የመያዝ ምጣኔም 9.3 እንዲሁም የሞት ምጣኔው ደግሞ 3.8% እንደሆነና ይህም እንደ ሀገር ከፍተኛ ምጣኔ ነው።
የስርጭት መጠኑን በምናይበት ጊዜ እንግዲህ እስካሁን ድረስ በክልላችን ካለው ሕዝብ ቁጥር አኳያ የምርመራ መጠናችንን ከፍ አድርገን እየሰራን ያለ ነው። ከ45,531 በላይ test ኦችን ሰርተናል። ከዛ ውስጥ ያገኘነው በበሽታው መያዝ ምጣኔ ስርጭት ወደ 9.3% ነው። ይህ ማለት በጣም ከፍተኛ ነው። 9.3 በቫይረሱ የመያዝ ምጣኔ ማለት ነው። ከዚህ ውስጥ ደግሞ የሞት ምጣኔው እንደ አገርም ከፍተኛው የኛ ነውና የሞት ምጣኔው 3.8% ነው። እስካሁን 160 ዜጎች ህይወታቸውን በቫይረሱ አጥተዋል። ምጣኔውን በጣም ከፍተኛ ነው። ለዚህ ነው በተደጋጋሚ ጊዜ በሚዲያ መግለጫ ሰጠው ማህበረሰባችንም የማንቂያ ደውል ነው።
አቶ ታጠቅ አባተ በቫይረሱ ተይዘው በጽኑ ሕክምና ክፍል ውስጥ ሕክምና ተደርጎላቸው ያገገሙ ሰው ሲሆኑ የቫይረሱን አስከፊነት እንዲህ ይገልጹታል።
በሽታው ከተጠነቀቅን ልንድን የምንችልበት እንትኑ ትልቅ ነው። ጥንቃቄ ይጋርዳል እንደሚባለው ሁሉ በእርግጥም እኛ መጀመሪያ ላይ ከነበረው ኮቪድ ጋር በጣም ውስጥ ገብተን ጠልቀን ስንሰራ ነበረ። ነገር ግን ጥንቃቄያችን ደግሞ በጣም ከፍተኛ ነበረ። አሁን ግን ከተወሰነ ጊዜ በኋላ እኛም እኔም በተወሰነ መልኩ ጥንቃቄውን የመቀነስ ሁኔታዎች ነበሩና በዛ አጋጣሚ በሽታው ይዞኛል። ይሄ በሽታ ግን ምንድነው የሚያስከትላቸው ብዙ ነገሮች አሉ። አንደኛ እኔ አሁን ለምሳሌ ቤተሰብ አለኝ፣ ሁለት ልጆች አሉኝ፣ ባለቤት አለኝ፣ እናት አባት አሉ። በዚህ አማካይነት እነዚህን ሁሉ ሰዎች ትተህ ልታልፍበት የሚችልበት አጋጣሚ ሊፈጠር ይችላል። ብዙ ወንድሞቻችን፣ እህቶቻችን፣ አባቶቻችንን እያጣን ያለበት ሁኔታ ነው ያለውና በሽታው ሲይዝህ ብዙ ነገሮችን እንዳጣህ ሆነ ነው የምታስበው። በቃ just እድናለሁ ብለህ እንኳን የምታስብበት አይነት ነገር አይደለም፣ ከህመሙ የተነሳ ማለት ነው። ህመሙ በጣም የሚያሰቃይ ህመም ነው። የህመሙን አይነት ለመግለጽ ያህል ብሞክር መጀመሪያ ላይ የጀመረኝ ምንድነው ከፍተኛ የሆነ ራስ ምታት ነበረኝ። በአንድ በኩል ብቻ ልክ በቢላዋ እንደወጉት አይነት ሰው ህመም ነበረ የነበረኝ። ለ3 ለ4 ቀን አካባቢ በዛ መልኩ እንትን እል ነበር። ላብ በጣም ያልበኝ ነበረ። ደረት አካባቢ ላይ የተወሰኑ ውጋቶች ነበሩ። ቀጥሎ የትንፋሽ መቆራረጥ፣ ትንፋሽ እንደ ልብ ያለመውጣት ነገሮችም በዛ መልኩ ነበሩ። እነዚህ ነገሮች መጀመሪያ ላይ የነበሩ ናቸው። ከዛ ምንድነው የሆነው? የሰውነት መቆረጣጠም ወይ ደግሞ እያንዳንዱ ብልታችን ላይ፣ እያንዳንዱ መገጣጠሚያ አካላታችን ላይ፣ አካላቴ ላይ ህመሞች ነበሩ። ከፍተኛ የሆነ ህመሙን ለመግለጽ በነገራችን ላይ ያዳግታል። Even በቃ እችን ዓለም እስከ መጥላት፣ ንስሐ እስከ መግባት ድረስ የሚያደርስ ህመም ነው በእውነት ለመናገር ማለት ነው እኔ ላይ የደረሰው።
ቫይረሱ ወደ ሀገር እንደገባ ሰሞን ህዝቡ ሲያደርገው የነበረው ጥንቃቄ ቫይረሱ የበለጠ እንዳይስፋፋ ከማድረግ አንጻር ጉልህ አስተዋጽኦ ቢያበረክትም ከጊዜ ወደ ጊዜ ግን ሲደረጉ የነበሩ የጥንቃቄ መመሪያዎች እየተዘነጉ መጥተው ይባስ ብሎ ሰዎች በሚበዙባቸው አካባቢዎችም የጥንቃቄ መመሪያዎችን እርግፍ ተደርገው ተትተዋል። በአሁኑ ወቅት የቫይረሱ ስርጭት የበለጠ እየተባባሰ፣ በቫይረሱ ምክንያትም የዜጎች በየዕለቱ ሕይወት እየረገፈ ባለበት በአሁኑ ወቅት የሕዝቡ ቸልተኝነት ግን አሳሳቢ ደረጃ ላይ ደርሷል። በተለይም ሐረሪ ክልል ቀደም ሲል መንግስትና ሕዝብ ባደረጉት ርብርብ አበረታች ውጤቶች የተመዘገቡ ቢሆንም ይህ ችግር በስፋት እየተስተዋለባቸው ካሉ አካባቢዎች ይጠቀሳል።
እጅግ ከፍተኛ መዘናጋት አለ፣ ቸልተኝነት አለ። አባባሽ የሆኑ የምንላቸው ምክንያቶችም አሉና ብዙ የአባባሽ ምክንያቶች አሉ።
አሁን ላይ ግን በማህበረሰባችን ዘንድ የምናየው ነገር በሽታው እንደሌለ አድርጎ የሚቆጥሩ ብዙ የማህበረሰብ ክፍሎች አሉ። ይሄ ተገቢ አይደለም። ሰዎችን እያጣን ነው። የተማሩ ሰዎች፣ ትልልቅ ሰዎች፣ አንድ በእድሜው 60 እና 70 ዓመት የሆነው ሰው አንድ የሀገሪቷን ትልቅ ታሪክ ይዞ ሊሞትብን የሚችል ሰው ብዙ ነው ያለ። እንደዚህ አይነት ሰዎችን እያጣን ያለ ነው። ትልልቅ ሰዎችን ከነሱ ብዙ ማግኘት ያለብን ነገሮች ይኖራሉ። ወጣት ኃይሉን እያጣን ያለ ነው። አርቲስቶችን እየተመለከትን ነው። ባለሀብቶች በዚህ መልኩ እያለቁ ነው ያሉት። የግድ ቤታችን ካልገባ አናምንም ማለት የለብንም።
አንዱ ያደርጋል፣ አንዱ አያደርግም። የትኛው እንደሆነ ልትለዩ አትችልም። Even በባንክ ደረጃ ተለምኖ የሚያደርጉበት part አለ። የሆነ office ም ሲገቡ ያ ያ ነገር ነው more እንዲጨምር የሚያደርገው እና ይሄ ከጥንቃቄ ጉድለት የሚመጣ ነው። ራሳችን የምንጠብቅ ደግሞ ምንም ልንሆን አንችልም።
ሁሉም ይጠነቀቅ ነበር። እንዳውም ርቀቱን ይጠብቃል፣ ሳኒታይዘር ያደርጋል፣ ሁሉ ነገር ያደርጋል። አሁን ግን እንዳውም ሞቱ በዝቶ በሽታውም እየተስፋፋ እያለ እነዚህ ነገሮች አይደረጉም። ስለዚህ እነዚህን ነገሮች አሁንም ቢሆን በሚዲያው አማካኝነት ግንዛቤ ለህብረተሰቡ መሰጠት አለበት። ብቻ ሚዲያ ብቻም ሳይሆን የህብረተሰብ ክፍሎችም ራሳቸው ቅስቀሳ ማካሄድ አለባቸው። አንድ ሰው ቢሞት ለኛ ይጎዳናል። ምክንያቱም የተማረ ኃይል ማጣት፣ ታዋቂ ሰዎችን ማጣት በጣም አስቸጋሪ ነው። አሁን ትናንትና አዲስ አበባ ላይ የሞተችዋን ብንመለከት 200 ህጻናትን የምታሳድግ ናት፣ በሚዲያ እንደሰማነው ከሆነ። ይሄ አሁን እነዚህ 200 ህጻናት ምንድን ነው የሚሆኑት መጨረሻ ላይ? ሌላ ተተኪ ሰዎች ካላገኙ በስተቀር አስቸጋሪ ነውና አሁንም ቢሆን ሚዲያዎችና መስሪያ ቤቶች በብዛት መስራት ይኖርባቸዋል፣ ይጠበቅባቸዋል ብዬ ገምታለሁ።
የኮቪድ-19 ክትባትንም ቫይረሱን ለመከላከልና ለመቆጣጠር የሚያስችል ሌላው በክልሉ እየተከናወነ ያለ ተግባር ነው። በክልሉ ቀደም ሲል ከአመለካከትና አሉባልታ ጋር ተያይዞ ህብረተሰቡ ለክትባቱ የነበረው ግንዛቤ ተገቢ ያልነበረ ቢሆንም አሁን ላይ ግን ችግሩ እየተቀረፈ መጥቷል። በክልሉ ያለው የክትባት አፈጻጸም 85% እንደሆነና በቀጣይም ህዝቡን ከቫይረሱ ከመታደግ አንጻር የጤና ባለሙያዎች፣ ህብረተሰቡና ሌሎች የሚመለከታቸው አካላት የክትባት ዘመቻው የታለመለትን ግብ እንዲመታ እያከናወኑት ያለው ተግባራት ማጠናከር አስፈላጊ መሆኑን ነው የክልሉ ጤና ጥበቃ ቢሮ ኃላፊ አቶ ኢብሳ የሚናገሩት።
የክትባት ኢትዮጵያ በኮቫክስ ጥምረት አባል በመሆኗ ክትባት አግኝተናል። ያንንም መጠን እየሰጠን ነበር ያለ ነው። ትልቁ challenge የነበረው መጀመሪያ አካባቢ አላስፈላጊ rumor ኦች ተስፋፍተው ስለነበሩ የክትባት መጠን ዝቅተኛ ነበር። አሁን የተሻለ እየፈጸምን ያለው ከእቅዳችን አኳያ 85% ነው። ይህንን መጥቀስ እፈልጋለሁ። በዚህ አጋጣሚ መልእክት ማስተላለፍ ስለምፈልግ ለጤና ባለሙያዎችም፣ ለህብረተሰቡም፣ ለሁሉም የህብረተሰብ ክፍሎች፣ ለአመራሮችም፣ ለፈጻሚዎች፣ ታች ላሉ የወረዳ አመራሮችና የጤና አስተባባሪዎች እንዲሁም ጤና ተቋማትም ጭምር ይሄ በጣም ከፍተኛ ብር የወጣበትና በጥምረት ያገኘ ነው። በጣም ውድ በእጃችን ላይ ያለውን የቫይረሱን ስርጭት ለመግታት እንደ አንድ አጋዥ ኃይል ነው።
ከዚህም ባለፈ ከነባሩ የቫይረስ አይነት በስርጭትም ሆነ የገዳይነት መጠኑ ከፍተኛ የሆነ አዲስ ቫይረስ በጎረቤት ሀገራት መታየቱ አሁን ካለው የህብረተሰቡ ቸልተኝነት፣ የኦክስጅን መጠን አነስተኛ መሆንና ሌሎች የሕክምና ግብዓት አቅርቦቶች ዝቅተኛ መሆን ስጋቱ አሳሳቢ ያደርገዋል።
ቀጣይ ደግሞ እንደ አገርም አሁን የሚጠረጠር አለ። ህብረተሰቡን ማወቅ ያለበት የአዲስ ቫይረስ ስርጭት ምልክቶች በጎረቤት ሀገሮችም ታይተዋል። ይሄ ደግሞ ስርጭት በፊት ከነበረው ቫይረስ የስርጭት መጠኑ ከ60% በላይ አቅም ያለው ነው። የገዳይነት መጠኑ ደግሞ ከ64% በላይ ነው።
ስለዚህ አሁን ያለውን ቅድም መረጃውን እንደ ክልል ያለውን በምናይበት ጊዜ እጅግ አሳሳቢ ነገር ከፊታችን እንደሚጠብቀን ነው። መወጣት የማንችለው ችግር ሊፈጥር እንደሚችል ለህብረተሰቡ ሐቁ መንገር የኛ ግዴታ ነው። አንዳንድ ወገኖች በተሳሳተ መንገድ የምናስፈራራ በጣም የተጋነነ ይመስላቸዋል። አይደለም። ለህብረተሰቡ ትክክለኛውን መረጃ አሁን ያለንበትን ሁኔታ መንገር ተገቢና ትክክልም ነው።
በተለይም ወቅቱ የተለያዩ ቅስቀሳዎች፣ በዓላትና ምርጫ የሚካሄድበት ከመሆኑ አንጻር ዘርፈ ብዙ ምላሽ መስጠት የሚያስችሉ ስራዎች እንዲሁም ከአመለካከት ጋር የተያያዙ ክፍተቶችን የማረም ስራዎች ሌላው ትኩረት የተሰጣቸው ጉዳዮች ናቸው። ስለሆነም በተለይም በትምህርትና በሃይማኖት ተቋማት፣ በገበያ ስፍራዎች፣ በንግድ ተቋማት፣ በመዝናኛ ቦታዎች፣ በትራንስፖርትና ሌሎች የአገልግሎት ስፍራዎች እንዲሁም በሐዘን ቤቶችና በቀብር አፈጻጸም ስነ ስርዓት ላይ የሚታየው ቸልተኝነት መቀረፍና የጥንቃቄ መመሪያዎችን ተግባራዊ ማድረግ እኛንም የምንወዳቸውንም ሰዎች ከበሽታው መታደግ ይኖርብናል። ቫይረሱን በመከላከል ተግባርም የሚመለከታቸው አካላት በተለይም ህብረተሰቡ ሚናቸውን መወጣት ቫይረሱን ለመቆጣጠር ወሳኝና አስፈላጊ ነው።
አሁን ደግሞ ባለንበት ሁኔታ የበሽታውን ስርጭት የባሰ ሊያስፋፉ የሚችሉ ብዙ አባባሽ ሁኔታዎች አሉ። ምርጫን ማየት እንችላለን። በዓላቶችን ማየት እንችላለን። ቅስቀሳዎች ይኖራሉ። ስለዚህ በዛ መንገድ ትኩረቱ ከተለመደው አግባብ ወጣ ብሎ አሁን ካለው ችግር አኳያ የሚመጥን ምላሽ፣ ዘርፈ ብዙ ምላሽ መስጠት ስላለበት በዛ በኩል እንዲሰራ ንቅናቄ የተደረገ ነው። ትምህርት ቤቶች በጥሩ ሁኔታ እየሄዱ ነበር። አንዳንድ ትምህርት ቤቶች አሁንም ቸልተኝነቱ እየታየ ነው፣ በመምህራንም በተማሪዎች። Assessment ም ሰርተናል። ያው ባለፈውም ጊዜ እናንተም ቅኝት፣ ድንገተኛ ቅኝት አድርጋችሁም ያለ ማስክ ሲያስተምሩ የነበሩ መምህራኖች ኮሌጆችም ጭምር አይተናል። Even አንዳንድ ኮሌጆች demonstration የልምምድ ሲያሳዩ ተጠጋግተው ሁሉ ተማሪ ከቦ አይተናል።
ጥንቃቄ በከፍተኛ ደረጃ ጥንቃቄ ያስፈልገናል። ተቋማት በዚሁ ደረጃ የተለያዩ ስራዎች መስራት መቻል አለባቸው። ይሄን ነገር ለመንግስት ብቻ ትተን ዝም የምንለው አይደለም። ለመንግስት ብቻ የምትተው ነገር ሳይሆን ተረዳድተን ካልሆነ ወረርሽኝን መቋቋም አይቻልም። ሀገራችን አሁን ካለችበት የድህነት ደረጃ አንጻር መንግስት ብቻውን ይህን ስራ ሰርቶ እንትን ሊለው አይችልም። አሁን መጀመሪያ ዙር ላይ የነበረው ተነሳሽነት በመንግስት መስሪያ ቤቶችም በግለሰቦችም ደረጃ ያለው ተነሳሽነት ከፍተኛ ነበር። እያንዳንዱ ተቋም ላይ የእጅ መታጠቢያ ሳሙና አለ፣ ሳኒታይዘር አለ፣ ማስክ ይደረጋል። አሁን ላይ እነዚህ ነገሮች እየተዘነጉ ያሉበት ሁኔታ አለ። ስለዚህ መንግስት እንደ መንግስት ራሱ መስራት ያለበትን ስራ ሊሰራ ይገባል። መንግስት ሲባል ደግሞ ጤና ቢሮ ብቻ አይደለም። ጤና ቢሮ ብቻ አይደለም። ሚዲያ እንደ ሚዲያ የራሱን የሆነ ስራ ሊወጣ ኃላፊነት ሊወጣ ይገባል። ጤና ቢሮ የራሱ የሆነ ኃላፊነት አለው፣ ያንን ሊወጣ ይገባል። ሌሎች ተቋማት ደግሞ ሌሎች የመንግስታዊ ተቋማቶችም የራሳቸው የሆነ ድርሻ አላቸው። እነዛን ድርሻቸውን በአግባቡ ሊወጡ ይገባል። ለምሳሌ ትምህርት ቤቶች ላይ ብንወስድ ውሃ ልማት አለ። ውሃ ሁል ጊዜ ሊያቀርብ ይገባል። Available መሆን መቻል አለበት። ውሃ ለተወሰኑ ጊዜያቶችን መጥፋት መቻል የለባቸውም። ውሃ ሊቀርብ ይገባል። የክልሉ መንግስት ከበጀት አንጻር በአግባቡ በጀት ሊመድብለት ይገባል። ምክንያቱም ይሄ ለዚህ ለጤና ጉዳይ ያልበጀት ነው በጀት ለየትም አያደርሰንም።
ህብረተሰቡም እንግዲህ የተሰጠውን ግንዛቤ በተግባር ላይ ማዋል አለበት ብዬ ነው የምለው። ተግባራዊ ካላደረገው የራሱ ጉድለት ነው ነው የምለው።
በሽታው ዞሮ ዞሮ እኛን ስለሚጎዳ እኛም እንደ ህብረተሰብ ራሳችን መጠበቅ አለብን። የሚመለከተው አካል ደግሞ ህብረተሰቡን መቀስቀስና ህብረተሰቡን ራሱን እንዲጠብቅ ግዳጁን መውጣት አለበት።
አሁንም ኮቪድ አለ። ከጠበቅነው በላይ ስርጭቱ ከፍተኛ ነው። አዲስ ዝርያዎች የመግባት ምልክቶች አሉ። በቅርብ በይፋ ይደረጋል። እንደ አገርም ጎረቤት ሀገሮች ኢንዲያን ያለው variant እዚህ ኬንያ ጎረቤትም ጭምር ታይቷል። የኮቪድ ቁጥር መጨመርና ሞቱ መጨመር ብዙ ሰዎች እያሳሰባቸው ናቸው። ይህንን ታሳቢ ስናደርግ መፍራት ብቻውን ዋጋ የለውም። አሁንም በእጃችን ያለው ብቸኛው መድኃኒት መድኃኒት ነክ ያልሆኑ የኮቪድ መከላከያ ዘዴዎች፣ ማስክ ማድረግ፣ የእጅ ንጽህናን በየጊዜው መጠበቅ፣ ርቀትን መጠበቅ፣ አላስፈላጊ የሆኑ ንክኪዎችና ጥግግቶችን ማስወገድ ቸል ሊባል የማይገባቸው መልእክት መሆኑን ደጋግመን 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 ማሳለፍ እንፈልጋለን።